ቲክቶክ ላይ በጣም situation ኖች hot እየሆኑ ስለሆነ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መግቢያ ላይ እስቲሽ ያደረኩት ቪዲዮ ላይ አንድ ሙስሊም ስለ ኦርቶዶክሶች አስተያየት እየሰጠ ነው። ኦርቶዶክሶች social media ላይ በተለይም ቲክቶክ ላይ ሰፊ የ social media አጠቃቀም አላቸው ብሎ አስተያየት እየሰጠ ነው። አስተያየት ሲሰጥ ሙስሊሞችን እየወቀሰ ነው። ይህ አስተያየት ሰጪ ሙስሊም ሙስሊሞችን ከመውቀሱና ኦርቶዶክሶች social media ላይ ሰፊ እንደሚጠቀሙ ከመናገሩ በፊት ኦርቶዶክሶቹ በተለይም ቲክቶክ ላይ እንዴት ነው ሰፊ ቲክቶክ ተጠቃሚ የሚመስሉት የሚለውን ጠንቅቆ አያውቅም። Okay፣ ኦርቶዶክሶች ዘንድ ውሸታሙም ተሳዳቢውም አጭበርባሪውም ለእነሱ እኩል ነው። በከበሮ፣ በመዝሙሩ፣ በነጠላው አሸብርቀው አብረቅርቀው የኛ ልጅ፣ የኛ ጀግና፣ የኛ አንበሳ ነው የሚሉት። እንግዲህ ይህ ሙስሊም ሰው ኢምራንን ሲወቅስ ነበረ። ኢምራን በሌላ ሃይማኖት ላይ ውሸትንም ሆነ ቅጥፈትንም አያደርግም። በተለይም ኦርቶዶክሶች ለሚቀጥፉት ቅጥፈት መልስ የሚሰጥ ልጅ ነው። እንደዚህ አይነት ወቀሳ ከመምጣታችሁ በፊት ሙስሊሞች ኦርቶዶክሱ ማህበረሰብ እንዴት ብለው ነው የ social media ሽፋን ለመሆን የቻሉት የሚለውን ማወቅ አለባችሁ። ለምሳሌ ሰሞኑን እንደውም ይህን ቪዲዮ share አድርጋችሁ ለጉርሻ page እና ለተለያዩ social media እንጠቀማለን ብለው እነ አክሊልን wow ትምህርት እያስተማረ ነው፣ ወንጌልን እየሰበከ ነው እያሉ በከበሮውም በነጠላውም እየቀባቡ እያወጡ ጥሩ ነገር እንደሚሰራ እያደረጉ ነው። Okay፣ እነዚህ ሰዎች ጥሩ ነገር ያደርጋሉ ከመባላቸው በፊት ለምሳሌ አክሊል ኦርቶዶክሶችን እየሰበሰበ ኑ ሙስሊም እንዳትሆኑ እያለ በእስልምና ላይ የሚዋሽ፣ ነቢያችንን የሚሳደብ ነው። እኔ እኮ ግርም ነው የሚለኝ፣ አንድ አካል እውነት ለመሆን ሌላውን ሃይማኖት ለምን ይሳደባል? ደግሞም ንጽጽር ሲባል የሁለቱንም ሃይማኖት አቅርቦ ማነጻጸር ነው እንጂ ኦርቶዶክሶች ሙስሊም እንዳትሆኑ ስለምፈራ ኑ እስልምናን ስም ላጥፋላችሁ፣ ኑ የእስልምና ነብይ ስም ላጥፋላችሁ የሚል ፈሪ ትምህርት ነው እያስተማረ ያለው አክሊል። Okay፣ wow ወንጌልን ይሰብካል wow እያላችሁ ፎቶውን ለምትፖስቱ ሁሉ ነው ይሄን ቪዲዮ እንዲደርሳችሁ የምፈልገው። Okay፣ አንድ ቀን ወንጌል ኢየሱስን አምልኩ የሚል የለም። እኛ እንደምናውቀው ከሆነ፣ መጽሐፍ ቅዱስን እንዳነበብነው ከሆነ ኢየሱስ እግዚአብሔር ወልድ ነው የሚል ወንጌል የለም። ማርያም እግዚአብሔርን ወልድን ወለደች የሚል ወንጌል የለም። ሐዋርያት ኢየሱስን አመለኩ የሚል ወንጌል የለም። ታዲያ የቱን ነው አክሊል ወንጌልን ሰበከ፣ የሚገርም መምህር ነው፣ ኮራንበት እያላችሁ አንዴ በከበሮ፣ አንዴ በነጠላ፣ አንዴ በመዝሙር እያራገባችሁ social media ላይ ከእናንተ ውጭ የሃይማኖት ሰባኪ የሌለ፣ ከእናንተ ውጭ እውነተኛ ሃይማኖት የሌለ የምታስመስሉት ይሄ ለእናንተ ይደርሳችሁ። በተለይም ስለ አክሊል የምታራግቡ፣ አክሊል መጽሐፍ ቅዱስ ላይ የሌለ ነገር እንደሚያምን ያውቃል። ኦርቶዶክስ ማለት ተቸግሯል። ተዋህዶ ማለት ተቸግሯል። እግዚአብሔር ወልድ ብሎ መጣራት ተቸግሯል። ምክንያቱም እነዚህ ነገር መጽሐፍ ቅዱስ ላይ የሉም። እሱ ኦርቶዶክስ ነው። ኦርቶዶክስ doctrine ውስጥ ተቀምጧል። በኦርቶዶክስ doctrine ማርያም የፈጣሪ እናት ናት ተብሎ ይታመናል። ማርያምን የፈጣሪ እናት ናት አታማልድም ብሎ የማያምን ከሃዲ ነው። ይህ ሰውዬ ማርያም መጽሐፍ ቅዱስ ላይ ታማልዳለች የሚል አስተምሮ እንደሌለ ያውቃል። ፈጣሪን ወልዳለች አልወለደችም የሚል አስተምሮ እንደሌለ ያውቃል። ሐዋርያት ኢየሱስን እንዳላመለኩ ያውቃል። ነገር ግን ቸግሮታል፣ ቸግሮታል ምን እንደሚያደርግ ማለት ነው። ምን እንደሚያደርግ የቸገረው ሰው በነጠላው በከበሮ ስላራገባችሁት እውነተኛ ነው ማለት አይደለም። ሙስሊሞችም ደግሞ እንግዲህ አሰሱንም ገሰሱንም የኔ ጀግና የኔ ምናምን ስላሉ ውይ እነሱ እኮ social media ላይ ይጠቀማሉ እያላችሁ እየመጣችሁ አስተያየት አትስጡ። አታፍሩም እንዴ እንደዚህ አይነት አስተያየት ስትሰጡ? መጀመሪያ እነሱ ጋር እኮ አንተ እንዲሰራህ፣ አንተ ተሳደብክ፣ አንተ ዋሻህ አይሉም እኮ። ተሳዳቢውም ውሸታሙም ሆሆ ብለው አራግበው ከእነሱ ውጭ ሌላ social media ላይ እንደሌለ አድርገው ሌላውን ለመሸፈን ነው የሚሰሩት። ይሄ ሳይገባችሁ አስተያየት ለመስጠት የምትመጡ ሰዎች በጣም ነው የምታስቁኝ። Okay፣ ይህንን ቪዲዮ ለአክሊል አድርሱ። አክሊል መጽሐፍ ቅዱሳችሁን ይግለጥና ሐዋርያት ኢየሱስን አምልከዋል የሚል ወንጌል እንዳለ ያሳያችሁ፣ ባለ አክሊሎች ማለት ነው። ይህንን ቪዲዮ አድርሱልኝ። እንኳን አይደለም ከወንጌል ጳውሎስ ኢየሱስን አምልኮታል፣ ኢየሱስ እግዚአብሔር ነው ብሎ ሰብኳል የሚል ሊያሳያችሁ አይደለም፣ ቃሉን ራሱ አይጠራም። ቃሉን ደፍሮ የማይጠራን ሰው ነው እንግዲህ እያራገባችሁ እያራገባችሁ ወይ ምርጥ አስተማሪ ነው እኛ እንኮራበታለን። ምኑ ነው የምትኮሩበት? ኦርቶዶክስ ማለት የሚፈራን ሰው ነው የምትኮሩበት? ተዋህዶ ማለት የሚፈራን ሰው ነው የምትኮሩበት? ኢየሱስ እግዚአብሔር ወልድ ነው ማለት የሚፈራን ሰው ነው የምትኮሩበት? በነገራችን ላይ የኦርቶዶክስ ቤተክርስቲያን፣ የጴንጤቆስጤ ቤተክርስቲያን፣ የካቶሊክ ቤተክርስቲያን ሐዋርያት ኢየሱስን እግዚአብሔር ነው ብለው ማለታቸውን አያውቁም። እሱም አያውቅም ነበር። እዚህ ቲክቶክ ላይ ሲመጣ ነው እኛ ምናል ሐዋርያት ኢየሱስን እግዚአብሔር ወልድ ነው ብለው አያምኑም አልሰበኩም ስንለው ደነገጠ። ድንጋጤው እንዳይነቃበት አድርጎ በቃ ምርጥ መምህር መስሏል። እንዲህ ነው ምርጥ መምህር የሚመስለው? ቆይ እስኪ መልስላችሁ።
እስኪ ከወንጌል ይመልስላችሁ።